بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
እስካሁን የተነጋገርንበትን አጓጊ የሆነ ጥምረት ቅንብር ከውን ለማድረስ ለማረጋገጥ የሚረዱ አራት ነሲሐዎችን ምክሮችን በአራት የተከፋፈሉ ነሲሐዎችን እናቀርባለን ካሁን በኋላ። የመጀመሪያው ነሲሐ ነሲሐቱን ሊመን ዩቅዲሙ አለ ዘዋጅ፣ ወደ ጋብቻ እሺ ሰምቻለሁ፣ ምክሩን ተቀብያለሁ፣ አሁን ላገባ ነው ዝግጁ ነኝ ብሎ ላለ ሰው አልሙቅዲም አለ ዘዋጅ ወደ ጋብቻ ለሚገሰግስ ሰው የሚሰጥ የሆነ ወይ ለሱ የተዘጋጀ ነሲሐ ምክር ነው። በመጀመሪያ ደረጃ አኺል ሙቅዲም አለ ዘዋጅ፣ ወደ ጋብቻ የምትገሰግስ ወይንም ለማግባት ዝግጁ የሆንክ ወንድሜ ይሄን ነገር አስተውል። ዘዋጅ ሲባል ጋብቻ ሲባል ትልቅ ነገር ነው። ቀልድ አይደለም፣ አበስ አይደለም፣ ጫወታ አይደለም። የምትመርጣት ሴት ዘውጃ ሳሌሕ እንድትሆን ከሷም ባሻገር ደግሞ የምትመርጣት ሴት ቅድም የተነጋገርንበትን አላማ ወይ ቅድም የተነጋገርንበትን የሚያጓጓ ነገር ለማምጣት እውን ለማድረግ እንድታግዝህ ዘንድ በጥንቃቄ ልትመርጣት ይገባል። ለምን? ዘውጃ ሚስት ሰከን ነች፣ መኖሪያ ነች። አላህ Subhanahu Wa Ta'ala ኒሳኡኩም ሐርሱን ለኩም ይላል። ልጆች የሚበቅሉባት የአትክልት ስፍራ ለምለም ስፍራ ነችና ማ መሆን አለባት እሷ። ሸሪከቱል ሐያት የህይወት አጋር ነች፣ ገሚሱ ክፍል። ኡሙል አውላድ የልጆችህ እናት ነች፣ የልጆችህ ተንከባካቢ። ወቁረቱ ዐይኒን የአይን ማረፊያ መርጊያ ነችና ይሄን ሁሉ ሚና የምትጫወት ሴት ማን መሆን አለባት? ማን ነች እሷ? ስለዚህ አላህ Subhanahu Wa Ta'ala እንዴት ያለች ሴት ማግባት እንዳለብህ ይነግርሃል። አላህ Subhanahu Wa Ta'ala እንዴት ያለች ሴት ከማግባት መራቅ እንዳለብህም ይነግርሃል። ነብዩ ሰለላሁ ዐለይሂ ወሰለምም እንደዚሁና የመጀመሪያው አላህ Subhanahu Wa Ta'ala ወላ ተንኪሑ المشركات حتى يؤمنن ولأمة مؤمنة خير من مشركة ولو أعجبتكم ይላል። ወላ ተንኪሑ المشركات حتى يؤمنن፣ ሙሽሪክ የሆኑ ያላመኑ ከሃዲ የሆኑ ለአላህ ያላገወደዱ ሴቶችን አታግቡ ይላል አላህ Subhanahu Wa Ta'ala። ወለአመቱን ሙእሚነቱን ኸይሩ ሚን ሙሽሪከቲን ወለው አዕጀበትኩም፣ ያቺ ሙሽሪክ ያቺ ከሃዲ በአላህ ያላመነች ለአላህ ያላጎበደደች ሴት እጅግ ውብ የምታስደነግጥ ልብ የምትመታ ወይ ሀብታም ወይ የተከበረ ሰው ዘር ብትሆን እንኳ ወለው አዕጀበትኩም አይ አዕጀበትኩም ማሉሃ ገንዘቧ ቢደንቃችሁም ወይንም ስልጣኗ ቢያስገርማችሁ ወይንም ወጀማሉ ወጅሃ የፊቷ ውበት ቢያስደነግጣችሁም አትበጅም። ወለአመቱን ሙእሚነቱን ኸይሩ ሚን ሙሽሪከቲን ወለው አዕጀበትኩም፣ ያቺ ሙእሚን የሆነች ባሪያ ትሻላለች። ይህችኛዋ ብታስገርምም ያችኛዋ ትበልጣለች። አትበጅም፣ ለህይወት አጋር አትሆንም። ቅድም ያልነውን ነገር በሙሉ ለማድረግ እውን ለማድረግ አታዋጣም። ይህ ነው የአላህ Subhanahu Wa Ta'ala ንግግር። ስለዚህ ሙእሚን የሆነች ሴት በአላህ ያመነች ለአላህ የምታጎበድድ አላህ Subhanahu Wa Ta'ala የምትፈራ በነቢ ሰለላሁ ዐለይሂ ወሰለም ያመነች በነብዩ ሰለላሁ ዐለይሂ ወሰለም ያመነች ለነብዩ ሰለላሁ ዐለይሂ ወሰለም ፈለግ ትኩረት የምትሰጥ ነብዩ ሰለላሁ ዐለይሂ ወሰለም የምትከተል ነብዩን ቁድዋ ያደረገች አላህን የምትናፍቅ የነብዩ ሰለላሁ ዐለይሂ ወሰለም ሱና የምትከተል ቁርአንን መመሪያዋ ያደረገች መሆን አለባት።
ያ አኺ፣ አንድ ሰው ሳያውቅ ሊሳሳት ይችላል። ምን ይባላል? ፍቅር ማለት መላመድ ነው። በኋላ መጀመሪያ ላይ የተገባበት ነገር መጨረሻ ላይ መውጫው ከባድ ሊሆን ስለሚችል ካሁኑ ውሏችንን ማሳመር አለብን። ካሁኑ ያለንን contact ወይንም ግንኙነት መቆጠብ አለብን። ለምን? ፍቅር መላመድ ነው አሉ። አንድ ቅሳ ልንገራችሁ። በአዲስ አበባ ዩኒቨርሲቲ ነው። እሱም ተማሪ እሷም ተማሪ ሆነው ተገናኙ። ዩኒቨርሲቲ ውስጥ ነው። እሷ መልኳ የማያምር ነበር ይባላል እና እሱ ወንዱ ሲያሾፍባት አንድ ላይ ያጠናሉ። ሲያሾፍባት አንቺን የሚያገባን ሰው አይቼ፣ አንቺን ማን እንደሚያገባሽ አይቼ ብሎ እጅግ ይገረማል። ማን ነው አንቺን የሚያገባሽ? በጣም ነው እንደው የሚገርመኝ እንደው ይል ነበር። አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት አብረው ይውላሉ፣ ይጫወታሉ፣ ምን ይላሉ። መጨረሻ ላይ ተላመዱ። ከተላመዱ በኋላ ግን በአራተኛው ዓመት መመረቂያ ላይ ሲደርስ ካላገባውሽ ራሴን አጠፋለሁ ይላታል። አንተ እኔን? አዎ አንቺን ካላገባው። ምን ለማለት ነው? ትንሽ መልካቸው መለስ ያሉ ሴቶችን አታግቡ ማለት አይደለም መልእክቱ። ፍቅር መላመድ ነውና ከወንጀለኞችም አላህ ከሚከፋባቸው ሰዎችም ጋር መጎዳኘት እንደዚህ ያለ መዘዝ ሊያመጣ ስለሚችል አላህ Subhanahu Wa Ta'ala ምን ይላል? ምከሯቸው ሐታ ዩኡሚና። ናም ሙሽሪክ የሆነች ሴት፣ ከሃዲ የሆነች ሴት፣ ያፈነገጠች ሴት እስከምታምን ድረስ፣ ሙእሚን እስክትሆን ድረስ፣ የአላህን ፍላጎት እስክትፈጽም ድረስ፣ ለአላህ እስክታጎበድድ ድረስ፣ ያንን ወንጀል እስክታቆም ድረስ፣ ወደ አላህ መንገድ እስክትመጣ ድረስ ኒካህ የለም ነው የሚለው። ምን ይባላል? ከማያውቁት መልአክ የለመዱት ሸይጣን ይሻላል ወደሚል አባባል ይወስዳልና ያወቅኳትን ስንት ነገር አብረን ያወራነውን የቀደድነውን እንዴት ተዋታለሁ? እሷን ከተውኩማ ምን ህይወት አለኝ ማለትን ስለሚያመጣ ውሎህን አሳምር ነው። ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ትንከሑል መርአቱ፣ አንድ ሴት ትገባለች፣ ወንዶች ያገቧታል። ሊማሊሃ ወይ ለገንዘቧ፣ ወሊሐሰቢሃ ወይ ደግሞ ለዘሯ ለክብሯ። የገሌ የገሌ ልጅ እኮ ነች፣ አንተ የክብር የባለስልጣን ልጅ ነች እኮ እሷ። ወሊጀማሊሃ ወይ እጅግ ውብ ነች፣ ታስደነግጣለች፣ faint ታስነቅላለች። ወሊዲኒሃ አለያም ደግሞ ዲን አላት፣ በጣም አላህን ትፈራለች ተብሎ ልትገባ ትችላለች። ከአራቱ በአንዱ فاظفر بذات الدين፣ ዲን ያላትን አላህን የምትፈራውን ምረጥ አንተ። تربت يداك፣ አለበለዚያ ትከስራለህ፣ ትቃጠላለህ፣ ትጸጸታለህ፣ እጅህ አመድ ታፍሳለች። تربت يداك ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ማለት ምንድነው? መጀመሪያ ዲንን አስቀድሙ እንጂ ቆንጆን አታግቡ አልተባለም። ግን universal set ኡን ዲን አድርጉት፣ subset ኡን ቆንጆ ማድረግ ይቻላል። የመጀመሪያ መምረጫ መስፈርቱ ዲን ያላቸው ሴቶች ይሰባሰቡና ዲን ካላቸው ሴቶች መካከል ከኔ ጋር የምትሄደውን ቆንጆ የሆነችውን የምትሰበኝን ማለት ይቻላል። ቆንጆ ማለት ደግሞ እንደ ሰውየው ነው። ይህ አይነት ንግግር ሴቶችን ሊያስደነግጥ አይገባም። ምን ይባላል? አንዱ እጅግ አንዷን ወዷታልና በጣም ስበዋለች። ምን ይባላል? መልኳም ይሄን ያህል ማስደነግጥ ግን አይኗም ሸውራራ የሆነ ነው። እሱ ግን ወዷታል፣ ስበዋለች። እሷን ልሞት ነው ያችን ሴት ወድጄ ይላል። የቷን ሴት? እኮ ያችን ሴት ይላል። እሱ እንደዚህ የሚደነግጥላትን የሚርበተበትላትን ሴት ማየት አልቻሉም ሌሎቹ። የቷን ነው የምትለው? ያችን ነው ምላችሁ ይላል። እና ምን ለማለት ነው? ሰው ስለ ውበት አስተያየቱ የተለያየ ስለሆነ እህቶቻችንን ይህ ሊያስደነግጥ አይገባም። አላ ኩል ሐልን ምንድነው ዲን ያላት ሴት መጀመሪያ ትመረጣለች። ለምን? ሰዓዳ ያለው እሷ ጋ ነው። ስንት ጥቁሮች አሉ ውስጣቸው ነጭ የሆነ። ያ አኺ እንዳትሳሳት። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢያኩም ወኸድራአ ዲመኒ፣ ኢያኩም ወኸድራአ ዲመን፣ ኢያኩም ወኸድራአ ዲመን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ቂለ ያ ረሱላላህ ወማ ኸድራኡ ዲመን፣ ኸድራኡ ዲመን ማለት ምንድን ነው? ዲመን ማለት ከእንስሳት የተረፈ ነገር እንደ እበት፣ ኩበት፣ ፋንድያ እንዲህ እንዲህ ያለ ነገር ነውና እዛ ላይ የሚበቅል በቆልት አለና አንዳንድ ጊዜ በጣም ያምራል። ለም ስለሆነ አካባቢው ቆሻሻ ነው፣ ግን ከዛ የሚበቅለው ነገር የሆነ የሚያምር አይነት ይሆናልና ነቢ ስ ሰለም ያቺን አረንጓዴ የሆነችዋን በቆልት ተጠንቀቁ አሉ ነቢ ስ ሰለም። ከዛም ቂለ ያ ረሱላላህ ወማ ኸድራኡ ዲመን፣ ማነች ያቺ አረንጓዴዋ በቆልት በጣም የምታምረዋ ሲሉ ምንድን ነው የተፈለገው በዚህ? ከዛ ነቢ ስ ሰለም ምን አሉ? አልመርአቱ ልሐስና፣ እሷ ቆንጆ ሴት ነች፣ ግን her background ምን ለማለት ነው? የበቀለችበት የወጣችበት society የበቀለችበት ስርዓት እጅግ የተበላሸ የሆነ እሷም እዛ ውስጥ ያለች የሆነች አልወጣችም ገና እዛ ላይ ነው ያለችውና እሷን አይታ እንዳትሸወድ ነው። فاظفر بذات الدين፣ አላህ ትፈራለች፣ ሒጃብ ታደርጋለች፣ ከዚና ትጠበቃለች፣ ከወንዶች ራሷን ትቆጥባለች፣ አይናፋር ነች። እንዲህ እንዲህ ያሉ ነገሮች ናቸው ሸርጥ ሊሆኑ የሚገቡት የተባለውን ሰዓዳ ደስታ ለማስገኘት። አለበለዚያ መልክን አይቶ መዋለል ጃሂልያ ነው፣ የድንቁርና ዘመን ሰዎች አስተያየት ነው እንጂ የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች እይታ አይደለም። እዩ እንዲህ ይሉ ነበር በጃሂልያ ውበትን ሲያደንቁ፣ ኢንሳነቱን ፈታነቱን በድሩ ዱጃ ሚንሃ ኸጀል። እንዴት ያለች ሴት ነች! ፈታና እጅግ ተፈታታኝ የሆነች ሴት ነች። በድሩ ዱጃ ሚንሃ ኸጀል፣ የሌሊቱ ጨረቃ እንኳ እሷን ሲያይ አይቷት ተደበቀ። ኸጀል አፈረ፣ ተሸማቀቀ። ይሄ ነበር አስተያየታቸው። ካላገባኋት ሞቼ ይገኛለሁ፣ ምን አለበት እኔ እሷ ጋር ብሆን፣ እንዲህ ያለ አስተያየት። ሌላኛው ምን ይላል? ልሞት ነው በፍቅሯ ይላል። እንዴት የምታምር ነች ይላል። ጸጉሯን ነው የሚያደንቀው ደግሞ ይሄ። ወከአነሃ ነሃሩን ሳጢዑን ፊህ ወከአነሁ ዐለይሃ ለይሉን ሙዝሊሙ። ወከአነሃ ልክ እሷ እንዲህ ነች ይላል። እሷ ቅላቷ ውበቷ እንዲህ ነው ይላል። እንዴት? ከአነሃ ነሃሩን ሳጢዑን የሚያበራ ብርሃን የሚያበራ ቀን ትመስላለች አለ። ጸጉሯን ነው የሚያደንቀው። እሱ ውስጥ ስትሆን እሷ የምታበራ ቀን ትመስላለች። ወከአነሁ ዐለይሃ ለይሉ ሙዝሊሙ፣ እሱ ደግሞ በእሷ ላይ ያጨለመ ለይል ይመስላል፣ ሌሊት ይመስላል። ምን ለማለት ነው? የጸጉሯ ብዛት ሸፍኗት እሷ እንደ ቀን ጸጉሯ እንደ ሌሊት የሆነ እንዲህ ያለች ሴት እያሉ በሴት ውበት እጅግ ይማረካሉ። ሙእሚን የሆነ ሰው ግን አላህን የማትፈራ ሴት አትስበውም። አላህን የማትፈራ ሴት ልቡን አትሸብረውም። ስለዚህ ዲን ያላትን ሆኖም ግን ቆንጆዋን ማግባት ይቻላል። ዲን ያላትን ምረጥ። ቅድም የተባባልነው ነገር ሰዓዳው ይረጋገጣል። وفي الحديث الذي أخرجه ابن ماجه يقول النبي صلى الله عليه وسلم: لا تزوجوا النساء لحسنهن فعسى حسنهن أن يرديهن، ولا تزوجوهن لأموالهن فعسى أموالهن أن تطغيهن، ولكن تزوجوهن على الدين، ولأمة خرماء ذات دين أفضل. ነቢዩ صلى الله عليه وسلم እንዲህ ይላሉ፣ لا تزوجوا النساء لحسنهن፣ ሴቶች ቆንጆዎች ስለሆኑ ብቻ አታግቧቸው። فعسى حسنهن أن يرديهن፣ ዲን ከሌላቸው ይህ ውበታቸው ቆንጅናቸው እኔ እኮ ላንተ አልገባም በማለት እኔ እኮ ጠዋት ማታ ራሷን በመስታወት በማየት እኔ እኮ ማለት እያለች أن يرديهن ሊያጠፋቸው ይችላል። ولا تزوجوهن لأموالهن ገንዘብ ስላላቸው ብቻም አታግቧቸው። ዲን ሊታይ ይገባል። ለምን? فعسى أموالهن أن تطغيهن ምናልባት ይህች ገንዘባቸው أن تطغيهن ድንበር ልታዘልላቸው ትችላለች። ባሎቻቸውን ሊንቁ አንተ ባሪያዬ ነህ እኮ ሊያስብሉትም ሊያስብላቸውም ይችላል። فعسى أموالهن أن تطغيهن ولكن تزوجوهن على الدين ነገር ግን ዲን ስላላቸው አግቧቸው፣ ኹሉቅ ስላላቸው አግቧቸው። نعم هذه خديجة رضي الله عنها لأنها كانت متدينة. خديجة رضي الله عنها متدين አላህን የምትፈራ ስለነበረች ነቢዩ ስ ሰለም እንዴት ነው የተንከባከበቻቸው? ولكن تزوجوهن على الدين ዲን ስላላቸው ግን አግቧቸው። ለምን? ولأمة خرماء ذات دين ዲን ያላት አፍንጫዋ የተሰነጠቀ ባሪያ ትበልጣለች፣ أفضل ትበልጣለች፣ ትሻላለች፣ እሷ ትመረጣለች። أي من امرأة حرة حسناء مشركة ማለት ነው። حر ከሆነች ነፃ ጨዋ ከሆነች ሴት፣ ቆንጆ ከሆነች ሴት፣ ሙሽሪክ ከሆነች ሴት እንዲህ ያለች ባሪያ ትሻላለች ይላሉ ነቢዩ صلى الله عليه وسلم። ኢብኑ ሕባን በዘገቡት ሐዲስ ደግሞ من تزوج امرأة لمالها لم يزده الله إلا فقرا ومن تزوج امرأة لحسبها لم يزده إلا دناءة ومن تزوج امرأة ليغض بها بصره ويحصن فرجه أي لأجل تحصين مطالب الدين لأجل تحقيق مطالب الدين ማለት ነው። إيش بارك الله له فيها وبارك لها فيه ይላሉ ነቢ ስ ሰለም። ምንድነው? መን ተዘወጀ امرأة لمالها አንዲትን ሴት ዲን የሌላት ለገንዘቧ ብሎ ያገባ ካለ لم يزده الله إلا فقرا አላህ ድህነትን እንጂ አይጨምርለትም፣ ድህነት ውስጥ ይገባል። ومن تزوج امرأة لحسبها የክብር ልጅ ነች፣ ዘሯ የተከበረ ነው፣ ስልጣን ያላቸው እንዴ ብሎ ዲን የሌላትን ግን የሚወስድ ካለ لم يزده إلا دناءة አላህ የበታችነትን ውርደትን እንጂ ሌላን አይሰጠውም። ومن تزوج امرأة ግን ሴትን ያገባ ለዲን ብሎ ለምንም ነገር ሳይሆን ليغض بها بصره እሷን አግብቶ አይኑን ሊያስተዓፊፍ ማለት ነው፣ ሊጠበቅ፣ ሊድን፣ ሊሰተር፣ አይኑን ዝቅ ሊያደርግ ويحصن فرجه ፈርጁን ሊጠብቅበት ከዚና ሊድን እንደዚህ ብሎ በዚህ ዓላማ ኢስላምን ፈልጎ الزواج الشرعي ይሄንን አስቦ ያገባ ደግሞ بارك الله له فيها አላህ እሷን ይባርክለታል፣ وبارك لها فيه እሱንም ለእሷ አላህ ይባርክለታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሴትን ማግባት ያለብን ለዲን ነው። ስንት ወንድሞቻችን ተቃጠሉ፣ ስንት ወንድሞቻችን መከራ ውስጥ ገቡ። በመላመድ ካፍር ሴት ያገባሉ፣ ሙጅሪም የሆነችን ሴት። ከዛ በኋላ የሚያሳዝነው ልጆች ይወለዳሉ፣ ወደ መስጂድ ሳይሆን ከዛ ውጭ ወዳለ ቦታ የሚሄዱ ስማቸው ብቻ እሱም ከተገኘ ነው። ስንቶች አሉ አንጀታችን የሚቃጠልባቸው፣ ስንቶች አሉ ከአላህ መንገድ ያፈነገጡ፣ ስንቶች አሉ ልጆቻቸውም እነሱም ጭምር የተከረበቱ። ስለዚህ ዲን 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 ሊታይ ይገባል። ትልቁ መስፈርት እሱ ነው ሰዓዳን ለማምጣት። ሌላኛው ጠማዓ የሆነችን ሴት፣ እጅግ ስግብግብ የሆነችን ሴት ማግባት የለብህም። አንተን ካንተ የምትፈልገው ነገር ፍቅር ሳይሆን፣ ካንተ የምትፈልገው ሳይሆን ዲንን ካንተ የምትፈልገው ነገር ዲንን ሳይሆን ካንተ የምትፈልገው ነገር ገንዘብን ብቻ የሆነ እንዲህ አይነት ሴትን አታግባ። ካንተ የምፈልገው ሰላት እንድትሰግድ ነው። ካንተ የምፈልገው አላህ እንድትታዘዝ ነው። ካንተ የምፈልገው ሱናን እንድትተገብር ነው የምትል ሴት ካለች ያቺ የመጀመሪያ ተቀዳሚ ነች። ጠማዓ የሆነች materialist፣ ቁስ አካል ቁስ የሆነ ነገር ብቻ የምትመለከት፣ የታለ ቤት፣ የታለ ሶፋ፣ የታለ እንዲህ ያለ ነገር፣ የታለ መኪና፣ የታለ እንዲህ የምትል ካለች እሷን የምታገባ ከሆነ እንደ መጀመሪያ መስፈርት ይህን የምታነሳ ከሆነ የቅድም የተነጋገርንበት ሰዓዳ ይጎላል፣ አይመጣም። ስለዚህ ካንተ ዲንህን ብቻ የምትጠይቅ ሴት ካለች እሷ አውላ መጀመሪያ ተቀዳሚ ነች። አንድ ሰው ምን ይላል? قالت لتعزلني من الليل اسمعي سفه تبيتك الملامة فاهجئي لا تجزئي إن منفسا أهلكته وإن هلكت فعند ذلك فاجزعي ይላል። ይህች ሴት ባሏን ትጨቀጭቀዋለች። ነጋ ጠባ፣ ሌሊት እንኳን እንቅልፍ እንዲተኛ አትፈቅድምና እየቀሰቀሰችው ስትወተውተው የእሷን ውትወታ ጭቅጨቃ እንዲህ ብሎ ይገልጻል። قالت ብላ አለች፣ لتعزلني لتلومني ልትወቅሰኝ ልትጨቀጭቀኝ ብላ አለች። من الليل ሌሊት ተኝቼ ሳለው ቀስቅሳ اسمعي ስማ ማነህ አለችኝ አለ። እኔ ደግሞ እንዲህ አልኳት፣ سفه تبيتك الملامة فاهجعي፣ እንዲህ ያለ ሞኝነት ቂልነትን ይዘሽ ወቀሳን ይዘሽ ማደርሽ ራሱ ሞኝነት ነው። እንዲህ ያለ ወቀሳ እንዲህ ያለ እንትን فاهجعي ተኚ ብዬ አልኳት አለ። ይህንንም ሌላም አስከትሎ لا تجزئي منفسا أهلكته፣ منفس ገንዘብ ነው፣ منفس ይባላል። ሰዎች የሚሽቀዳደሙበት ነገር ስለሆነ ይሄ ገንዘብን ያጠፋው እንደሆነ አትደንግጪ፣ ለምን ትደነግጫለሽ? وإن هلكت فعند ذلك فاجزعي፣ መደንገጥ ያለብሽ አንቺ እኔ የሞትኩለት እኔ የተጎዳሁለት ነው ብሎ ተኚ አላት። ይህን የእሷን ወቀሳ ሲናገር አንድ አስተዋይ የሆነች ያው በነህው ኪታብ ላይ ነው ያለው ይህ ቃልና ምን ይላል? የተንዊንን ሲገልጽ ነው ቦታው ይሄን ነገር ያወሳውና ቃለት ሱለይማ፣ ሱለይማ የሰልማ የቁልምጫ ስም ነውና قالت سليمة ليت لي بعلا يمن يغسل جلدي وينسيني الحزن. قالت بنات العم يا سليمة وإن كان فقيرا؟ قالت وإن. እቺ አስተዋይ ነች፣ በጣም አስተዋይ እና قالت سليمة ሱለይማ አለች ليت لي بعلا يمن ምን አለበት በእኔ ላይ ጥሩን ነገር የሚሰራ የሚመጻደቅ የሆነ የሚመጻደቅ in sense ምን ጥሩ ጽድቅን የሚሰራልኝ እንዲህ ያለ ባል በኖረኝ ምን አለበት? يغسل جلدي የሚያጥበኝ ሰውነቴን የሚያጥበኝ وينسيني الحزن ሐዘንን የሚያስረሳኝ ባል ምን አለ በኖረኝ ብላ ስትል እሷ قالت بنات العم ያጎቷ ሴት ልጆች ያጎቶቿ ልጆች ብለው አሉ። بنات العم ምን አሉ እሷ يا سليمة ሰልማ ሆይ وإن كان فقيرا ድሃ ቢሆንም እንዲህ ያለውን ታገቢያለሽ ብለው ሲሏት قالت وإن አዎ ድሃ ቢሆንም እንዲህ ያለውን ነው የምፈልገው ብላ አለችና እንዲህ ያለች ሴት ትደነቃለች። ጠማዓ የሆነች ያንተን ታታሪነት እማታይ ማለት ነውና ወደዚህ ወደ ሰሜን አካባቢ ጥሩ ልምድ ያለ ይመስለኛል። አንድ ሰው ምንም ባይኖረውም ሻብ ከሆነ ወጣት ከሆነ ሱስ ከሌለበት ወላጆች ሲጠየቁ ምን ይላሉ? እንዴት ነው ስራ ይችላል፣ ጠንካራ ነው፣ ስራ ይወዳል ይባላል። አዎ ከተባሉ ይሄማ ሊዳር ይገባል ብለው ልጃቸውን ይሰጣሉ፣ ፈቃደኛ ይሆናሉ። እና የሰው ልጅ አሁን ያለበትን ሁኔታ አይደለም ሊታይ የሚገባውና ሴት ስትመርጥ ሙተደይን የሆነችን ሴት ነብዩ ሰለላሁ ዐለይሂ ወሰለም ባስቀመጡት መስፈርት ልታገባ ይገባል። ያን ጊዜ ቅድም የተነጋገርነው ሰዓዳ ይረጋገጣል። ወኢንሻአላህ። ሁለተኛው ምክር ነሲሐቱን ኢለል መኽጡባ። ሁለተኛው ምክር የጋብቻ ጥያቄ ለቀረበላት ልጅ ወይንም ለሴት ልጅ ነው። አላህ Subhanahu Wa Ta'ala ምን ይላል? ወላ ተንኪሑ المشركين حتى يؤمنوا ولا عبد مؤمن خير من مشرك ولو أعجبكم። ወላ ተንኪሑ المشركين ከሃዲ የሆኑ ከአላህ Subhanahu Wa Ta'ala መንገድ ያፈነገጡ ሰዎችን አታግቧቸው ይላል አላህ። ሐታ ዩእሚኑ እስከሚያምኑ ድረስ ወደ አላህ መስመር እስኪገቡ ድረስ አታግቧቸው። ወለዓብዱ ሙእሚኑን ኸይሩ ሚን ሙሽሪክን ወለው አዕጀበኩም። ያ ሙሽሪኩ ያ ካፍሩ የአላህን መመሪያ የማይቀበለው እሱ ሀብቱ ቢገርማችሁ ቁመናው ተክለ ሰውነቱ ቢገርማችሁ እንኳ የተሻለ አይደለም። ወለዓብዱ ሙእሚኑን ኸይር ሙእሚን የሆነ ባሪያ አላህን የሚገዛ አላህን የሚታዘዝ የነብዩን ሰለላሁ ዐለይሂ ወሰለም ፈለግ የሚከተለው እሱ የእናንተን ሐቅ የሚጠብቀው ያ ይበልጣል ይላል አላህ Subhanahu Wa Ta'ala። እና ያ ሰው ስልጣኑ እንኳ ቢገርማችሁ ያለበት ስልጣን ከፍተኛ ቢሆን እንኳ ተው የኔ ባሮች ይላል አላህ Subhanahu Wa Ta'ala። ተው የኔ ሴት ባሮች ይላል አላህ Subhanahu Wa Ta'ala ነው መካሪያችን፣ መውላና፣ ኻሊቁና፣ ራዚቁና፣ ሓፊዙና ሁወ አዕለሙ ቢና ሚና። አላህ Subhanahu Wa Ta'ala ሁወ አዕለሙ ቢና ሚና፣ ከኛ የበለጠ አላህ Subhanahu Wa Ta'ala ስለኛ እሱ ያውቃልና አላህ Subhanahu Wa Ta'ala እንዲህ ይመክረናል። ሴት እህቶቻችን እባካችሁ እባካችሁ አላህ Subhanahu Wa Ta'ala ፍሩ። ደስታ የለም እዛ ውስጥ ይመስላል፣ ደስታ የለም። እዚህ ቢመስል አኺራ ላይ የለም። ይህ በመስሪያ ቤት፣ በትምህርት ቦታ፣ በተለያየ ሁኔታ፣ በንግድ ቦታ እንዲህ ያለ ጥያቄ ከሙሽሪክ ከካፍር ከካሃዲ ሊቀርብላችሁ ይችላል እና አላህ Subhanahu Wa Ta'ala ፍሩ። ደግሞ ከተላመዱ በኋላ ደግሞ ውስጥ ከገቡ በኋላ መውጣት ይቸግራልና ቅድም እንደተጠቀሰው አይ ከማያውቁት መልአክ የሚያውቁት ሸይጣን ይሻላል የሚባል ነገር አለ። እርኩስ አይነት አባባል ነው። የማላቀው መልአክ ሙስሊሙ ሙእሚኑ የሚባለው እሱንማ አላውቀውም፣ ሳላውቀው ደግሞ አላገባውም። ስለዚህ ይሄ በጣም የተነጋገርነው ብዙ ወሬ ያወራነው ስለኔ ብዙ የሚያውቀው ስለሱ ብዙ የማውቀው እሱ ይሻለኛል ብለሽ የምትሄጂ ከሆነ አላህ Subhanahu Wa Ta'ala ያይሻል። በሁሉ ሁኔታሽ አላህ ያይሻል፣ ይከታተለሻልና መላእክቶቹም ይመዘግባሉ። እያንዳንዱ ክስተት ይመዘገባል። በካፌ የሚሆነው መላእክቶቹ ይመዘግባሉ። ተደብቆ የሚደረገውን አላህ ያየዋልና አንዳንድ በጣም አስቀያሚ የሆነ ንግግር እንሰማለን። ለላይፍማ ካፊር ወንድ ይሻላል፣ መጨረሻ ላይ እግሩ ላይ ወድቃለው፣ ለትዳር የሚበጀው ደግሞ ሙስሊም ወንድ ነው የሚባል አንድ አይነት ምን አይሉት የኢብሊስ ከኢብሊስ መድረሳ የተቀዳ አይነት አባባል አለና አላህን ፍሪ፣ አላህን ፍሪ፣ አላህን ፍሪ። ትቃጠያለሽ፣ ትነጃለሽ። ደግሞ የሚጠብቀው ጀሃነም ነው። በጣም ከባድ ነው። ሐታ ዩእሚኑ እስኪያምኑ ድረስ ማቅረብ የለም። ሲያምኑ ደግሞ ላንቺ ብሎ መሆን የለበትም። ለምን አይለይም? ያን ጊዜ ስንቶቹን እናውቃለን ሰልመናል ብለው ከገቡ በኋላ መጨረሻ ላይ ይከረበታሉ። ከሷ የፈለጉትን ነገር ካገኙ በኋላ ልጅ ከተወለደ በኋላ በቃ ለልጆቼ ስል ብላ ትሄዳለች። በዛው ኢላ ጀሃነመ። አዑዙ ቢላሂ ሚነ ሸይጣን ረጂም። ስለዚህ በጣም ልንጠነቀቅ ይገባል። በጣም ልንጠነቀቅ ይገባል። ኢንሻአላህ ሙእሚን ወንዶች አሉ። ኢንሻአላህ በየሰፈሩ ያሉ ሙእሚን ወንዶችን እናነሳሳለን። ኢንሻአላህ ይመጣል የትዳር እድል ኢንሻአላህ። ስለዚህ ቆጠብ በሉ ሴት እህቶቻችን። አላህ Subhanahu Wa Ta'ala ደስ የሚልን ነገር ይተካችኋል። ለአላህ ብሎ አንድን ነገር የተወሰው አወደሁ ላሁ ኸይረን ሚንሁ፣ አላህ ከዛ የተሻለ ነገር ይተካዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው ሴት እህቶቻችን በሚናገሩበት ጊዜ የሚናገሩት ንግግር ከባዕድ ሊያገባቸው ከሚችል ሰው ጋር ሙእሚንም ቢሆን እንኳ እጅግ የተቆጠበ እና ቁም ነገር አዘል መሆን አለበት። ለምን አላህ Subhanahu Wa Ta'ala ምን ይላል? ወላ ተኽደዕነ ቢልቀውሊ ወቁልና ቀውለን መዕሩፋ። ወላ ተኽደዕነ ቢልቀውሊ፣ ንግግርም በምትነጋገሩበት ጊዜ በንግግራችሁ አትስለምለሙ ይላል። መስለምለም ምንድነው? የሆነ ልዩ የሆነ ዜማ ያወጣሉ ሴቶችና የወንዶችን ልብ ብርር የሚያደርግ። ድሮም ወንዶች ደካሞች ናቸውና ሴቶች ደግሞ በዛ አይነት የድምጽ ቅላጼ ሲቀርቧቸው ደግሞ ይለወጣል ልባቸው። ወቁልነ ቀውለን ማዕሩፋ፣ ንግግር በምትናገሩበት ጊዜ መልካም የሆነ ቁም ነገር አዘልን ንግግር ተናገሩ፣ እስከ to the point እስከሚያስፈልገው ነገር ማለት ነው። እና ከዚያስ እንዲህ ያለ መሟዘዝ መስለምለም ይሄ በሙሉ የተወገዘ ነው። ስለዚህ ወቁልነ ቀውለን ማዕሩፋ፣ ከባልሽ ጋር ከሆነ ግን ከትዳር ጓደኛሽ ጋር ከሆነ ግን የአላህ እንደፈለግሽ አድርጊ፣ እንደፈለግሽ የድምጽሽን ቅላጼ ቀያይሪው። እሱ በተደሰተ ልቡ ላይ ፍስስ ባለ ቁጥር አንቺ አጅር ታገኛለሽ ባልሽን እያስደሰትሽ ስለሆነ። እስከዚያ ጊዜ ግን ድምጹም እንዳይሻክር ሊቆጠብ ይገባል። ለምን ሲባል ፈየጥመዕ الذي في قلبه مرض፣ ፈየጥመዕ الذي في قلبه مرض፣ ልቡ ላይ በሽታ ያለበት ሰው ይከጅላል። አንዳንድ ሰው በሽታ አለበት። የምን በሽታ? የሴት በሽታ፣ እንዴት ልበል፣ ቶሎ ይወድቃል ማለት ነው። ወይንም ሁል ጊዜ ተንኮል ነገርን ዚናን የሚፈልግ ሰው አለና ያ ሰው ይከጅላችኋል። እናንተ ጥብቅ የአላህ Subhanahu Wa Ta'ala ባሮች ናችሁና ሊያረክሳችሁ ይፈልጋል። ስለዚህ ቆጠብ በሉ ይላል አላህ Subhanahu Wa Ta'ala። ምንድነው እኛ ሙስሊሞች የተለየን መሆን አለብን። ሙስሊም ሴቶቻችን ከካፊር ሴቶች የተለዩ መሆን አለባቸው። የምንመሳሰል ካለን ወመን ተሸበሀ ቢቀውሚን ፈሁወ ሚንሁም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከህዝቦች ጋር የሚመሳሰል ካለ ከነሱ ነው። ደግሞ በሌላ ሪዋያ ሑሽረ ሚንሁም ከነሱ ጋር ይቀሰቀሳል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ማነሽ አንቺ እህታችን ከካፊር ሴት ጋር መቀስቀስ የምትፈልጊው ከጀሃነም ሴት ጋር? ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም፣ አለባበሳችን የተለየ ሊሆን ይገባል። አነጋገራችን፣ አካሄዳችን፣ አረማመዳችን፣ ኹሉቃችን፣ ባህሪያችን፣ ሁለመናችን የተለየ አላህ Subhanahu Wa Ta'ala እንደሚፈልገው ነብዩ ሰለላሁ ዐለይሂ ወሰለም እንዳዘዙት ሊሆን ይገባል። ያን ጊዜ ትዳር ያምራል፣ ያን ጊዜ ኸይር ይመጣል። ወኢንሻአላህ አንድ ሙእሚን ሴት አላህን የሚፈራ ሰው በሚመጣበት ጊዜ ለትዳር ሲጠይቃት ከምንም በላይ ሰላት መስገዱን ከምንም በላይ አማና ይመልሳል ወይ? ይህ ሰው ኹሉቅ አለ ወይ? መልካም ባህሪ አለ ወይ? ይህ ሰው በመልካም ያዛል ከመጥፎ ይከለክላል ወይ? ይህ ሰው አላህ እንደሚያዘው ይሆናል ወይ? ለዲን ሐማስ አለ ወይ? ይቆረቆራል ወይ? ሌላ ቦታ ቢሄድ አይወድቅም ተብሎ ይከጀላል? አይሸነፍም? ፈተና ላይ አይወድቅም ብሎ ይከጀላል? ስለዚህ ከሴቶች ጋር ያለው ግንኙነት እንዴት ነው? በሄደበት ነው ምን ይባላል? ይወድቃል በሄደበት እንዴት ልበል ለማለት አፍራለው አንዳንድ ንግግሮችንና በሄደበት ሁሉ ይዋደቃል፣ በሄደበት ሁሉ መጥፎ ነገርን ይሰራል፣ በሄደበት ሁሉ ከሴቶች ጋር ይሟዘዛል። እንዲህ ያለ ከሆነ ያ ጥቁር ነጥብ በሱ ላይ ሊያዝ ይገባል። አለበለዚያ ሙተደይን ከሆነ፣ አላህን የሚፈራ አይነት ከሆነ፣ ጥሩ ሰው ከሆነ፣ አላህን መፍራት ሲባል ዝም ብሎ በመሸምደድ አይደለም፣ በተግባር በማሳየት ነው። እንዲህ ሲሆን አንቺ እህታችንም እሺ ልትይ ይገባል። ለምን? በዱንያ ላይ ጥሩ የሆነ ሀያት እንድትኖሪ። ሶስተኛው ምክር ነሲሐቱን ኢላ ወልይ ልብንት፣ የልጅ አሳዳጊ፣ ለልጅ ተንከባካቢ፣ ለልጅ ቤተሰቦች፣ ለልጅ ለሴት ልጅ ወላጆች የታሰበ ነሲሐ ምክር ነው። በመጀመሪያ ደረጃ የቁሉ ላሁ ጀለ ወዐላ፣ አላህ Subhanahu Wa Ta'ala ምን ይላል? ወተዓወኑ ዐለል ቢር ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። ወተዓወኑ ዐለል ቢር ወተቅዋ፣ ዐለል ቢር በመልካም ነገር ላይ፣ ወተቅዋ አላህን በመፍራት ላይ ተባበሩ፣ ተጋገዙ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን በወንጀል ላይ እንዳትተጋገዙ እንዳትተባበሩ፣ ወልዑድዋን ድንበር በማለፍ ላይ እንዳትተባበሩ ይላል አላህ Subhanahu Wa Ta'ala። ስለዚህ ለሴት ልጆቻችን ለእህቶቻችን ለልጆቻችን ጥሩ ባል በመጣ ጊዜ ልንተባበር ይገባል። ከዚህ አሻግረን ሌላ ነገር ልንመለከት አይገባም። ሸርጡን አሟልቶ ከመጣ ነብዩ ሰለላሁ ዐለይሂ ወሰለም እንደሚናገሩት ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ ወኢላ ተፍዐሉ ተኩን ፊል አርድ ፊትነቱን ወፈሳዱን ከቢር። ነብዩ ሰለላሁ ዐለይሂ ወሰለም ብለው ይላሉ፣ ኢዛ ጃአኩም በመጣችሁ ጊዜ ልጃችሁን ሊያገባ እናንተን ሊጠይቅ ሲመጣ መን ተርደውነ ዲነሁ ዲኑን የምትወዱት ሰው፣ ዲኑን የምትወዱት ሰው ምንድነው ዲን ሲባል ይህ ሰው ሰላት ይሰግዳል ወይ? ይህ ሰው ጾሙን ይጾማል ወይ? ይህ ሰው ስለ አላህ ዲን ይቆረቆራል ወይ? ይህ ሰው በመልካም ያዛል? ይህ ሰው አማና አለው፣ አማናን ይወጣል? ሲድቁል ሐዲስ ሲናገር እውነት ነው የሚናገረው፣ ከውሸት ይርቃል፣ አያጭበረብርም። ይህ ሰው አላህን ይፈራል፣ ቁርአን ይቀራል። እንደዚህ ያለ ነገር አሟልቶ ከመጣ ወኹሉቀሁ ኹሉቅ ማለት ደግሞ ጥሩ ስነ ምግባር ያለው ቢረማመዱበት እንኳን ምንም የማይል ቻይ የሆነ ሳቂታ የሆነ ፈገግ የሚል ጥሩ ኹሉቅ ያለው ከሰው ጋር ጥሩ በጥሩ ሁኔታ መኗኗር የሚችል ኮስኳሳ ያልሆነ ነዝናዛ ጨቅጫቃ ያልሆነ እንዲህ ያለ ሰው አውቃችሁት ልጃችሁን ሊጠይቅ በመጣ ጊዜ ፈዘውጁሁ አጋቡት። ሀብታም ስላልሆነ አንፈልግም፣ ከኛ ዘር ስላልሆነ አንፈልግም። ይህ አባባል ወገንተኝነት ቢገኝ ጥሩ ቢመጣ ጥሩ አይጠላም፣ ግን እንደ ሸርጥ መያዝ የለበትም። ስለዚህ ከኛ ዘር የሆነ ፋጅር ቢሆን ይሻላል፣ ከኛ ዘር የሆነ ሙጅሪም ቢሆንም ይሻላል። ኧረ አንዳንዱ ካፊርም ቢሆን ችግር የለም የሚልም አለ። አዑዙ ቢላህ። ይሄን ሰው አጋቡት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወኢላ ተፍዐሉ አናጋባም ለሙተደይን የምትሉ ከሆነ ካፊርም ቢሆን ችግር የለም ሀብታም ይሁን እንጂ ያልብሳት እንጂ ወርቅ ይግዛላት እንጂ ሌላው ብዙ አሳስብም አይነት የምትሉ ከሆነ ግን ወይንም አናጋባህም ከልክለንሃል ብትሉ ወኢላ ተፍዐሉ ተኩን ፊል አርድ ፊትና በምድር ላይ ፈተና ይበዛል። የሚዋደዱ ከሆነ ተደባብቀው ወይ ይዟት ይጠፋል፣ ችግራቸው አልፈታ ሲል ወደ ሌላ ነገር ይገባሉ። ጋብቻ ባነሰ ቁጥር ሴቶች ይወጣሉ። ከዛ በኋላ የሚፈታተኑት ያላገቡትን ብቻ ሳይሆን ያገቡትንም ጭምር ይፈታተናሉ። ሴቶች ተመሩድ ውስጥ ይገባሉ፣ ወንዶችም እንደዚሁ ያፈነግጣሉ። ከዛ በኋላ በምድር ላይ ፊትና ይኖራል፣ ፈተና። ወፈሳዱን ከቢር ታላቅ የሆነ ፈሳድ፣ ታላቅ የሆነ ጥፋት በምድር ላይ ይከሰታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዲን ሲባል ምንድነው? ለይሰ ዲኑ ሕፍዘ ንሱስ። ዲን ማለት ዝም ብሎ ቁርአን እንዲህ አል ብሏል ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል ብሎ ቁርአን መሸምደድ ወይ ሐዲስ መሸምደድ አይደለም ዲን የሚባለው። ስለዚህ ቁርአን ቀርቷል፣ ሐዲስ ያውቃል፣ ይሄ ብቻ በቂ አይደለም። በቁርአኑ ይሰራል ወይ በሐዲሱ ይሰራል ወይ ስራ ተከትሎታል ወይ? ይሄ ደግሞ አንድ ሰው ከውሎው፣ አንድ ሰው ከሲራው፣ አንድ ሰው ከታሪኩ ይታወቃል፣ አይደበቅም። ስለዚህ እንዲህ ያለ ሰው ዲን ያለው ሰው ጥብቅ የሆነ ኹሉቅ ያለው ሰው ሲመጣ እሱን ተሽቀዳድማችሁ አግቡት ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት ምንድነው? ሰዱቁል ወዕድ የሆነ ሰዱቁል ወዕድ የገባውን ቃል የሚፈጽም ባህሪው ለስላሳ የሆነ ሰው ከመጣ፣ ሐፊዙል ዕርድ ክብሩን የሚጠብቅ ሰው ከመጣ፣ የመጣው ያችን ልጅ ሊንከባከብ፣ የመጣው ጥሩ ቤት ለመመስረት፣ የመጣው ለመሰተር ለመሸፈን ከሆነ ይሄን ሰው አጋቡት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ወደ ሀብት አትመልከቱ፣ ወደ ሀብት አትመልከቱ። ከሀብት በፊት ዲን መታየት አለበት። አንድ ሰው ሀብቱ ይጠፋል። አንድ ሰው ዲኑ ቢጠፋና ሀብቱ ቢጠፋ አይብ የሚሆነው የዲኑ መጥፋት ነው። ሰውየው ሙተደይን ካልሆነ ትልቅ አይብ አለበት። ስለዚህ ስንቶቻችንን እንዴት ነው ልጁ ሰላት ይሰግዳል ብለን የምንጠይቅ በጣም ጥቂቶች ነን። አንዳንዱ ኢማን አለው ወይ ይላል አሉ። እንዴት እያለ ኢማን አለው ወይ? ኢማን ምን ለማለት ነው? ኢማን አለው ወይ ምን ለማለት ነው? ገንዘብ አለው ወይ? አረ ቃሪ ነው፣ አረ በጣም አላህን የሚፈራ ነው፣ አረ እጅግ ከወንጀል የሚጠበቅ ነው። ያ ምንም የማይመስለው የወላጅ ቤተሰብ አለ። ስለዚህ ከዚህ አቋማችን መለስ ልንል ይገባል። ነብዩ ሰለላሁ ዐለይሂ ወሰለም መን ዘወጀ ከሪመተሁ ሚን ፋሲቅን ፈቀድ ቀጠዐ ረሂመሃ ይላሉ። መን ዘወጀ ከሪመተሁ ልጁን ውድ ሴት ልጁን ሚን ፋሲቅን ለፋሲቅ ሰላት ለማይሰግድ ለማይጾም አላህን ለማይፈራ ለእንዲህ ያለ ሰው የሰጠ ሰው ካለ ፈቀድ ቀጠዐ ረሂመሃ ዝምድናዋን ቆርጧል። ዝምድና መቁረጥ ደግሞ ሐራም ነው። قال رجل للحسن ابن علي አንድ ሰው ለሐሰን ኢብን ዓሊይ መጥቶ እንዲህ ይላቸዋል፣ إن لي بنتا فمن ترى أن أزوجها له አንድ ሴት ልጅ አለችኝ ለማን ባጋባት ጥሩ ነው ትላለህ ብሎ ሐሰን የዓሊይ ልጅን ይጠይቃል ረዲየላሁ ዐንሁ። ሲጠይቃቸው ቃለ ሐሰን ምን ይላሉ? ዘውጅሃ ሊመን የተቂላህ ዘውጅሃ አጋባት ሊመን የተቂላህ አላህ ለሚፈራ ሰው አጋባት። ፈኢን አሐበሃ ይህ አላህን የሚፈራ ሰው ከወደዳት አክረመሃ ያከብራታል፣ ይንከባከባታል። ወኢን አብገደሃ ባትስማማው ቢጠላት እንኳ ለም የዝሊምሃ አይበድላትም። በስነ ስርዓት ሐቋን ሰጥቶ ክብሯን ሳያጓድል ቀስ ብሎ ይሸኛታል። ምን ለማለት ነው? ለም የዝሊምሃ አይበድላትም ይላሉ። ስለዚህ ምን ለማለት ነው? አንድን ሰው ሙእሚን ሆኖ ካገኘነው፣ አላህን የሚፈራ ሆኖ ካገኘነው ልጃችንን በሚጠይቅበት ጊዜ ወይ እህታችንን በሚጠይቅበት ጊዜ ልንስማማ ይገባል። ለምን? መልካም ነገርን ለማስገኘት። قالت عائشة رضي الله عنها عائشة ምን ይላሉ? النكاح رق فلينظر أحدكم أين يضع كريمته። ኒካህ ጋብቻ ማለት ኃላፊነት ነው። ጋብቻ ማለት አንዲት ሴት የምትገባበት ረቅ ነው። ከአንድ ሰው ስር ትገባለች። የሆነ ኃላፊነት በሷ ላይ ይጫናል። ስለዚህ ኒካህ ብሎ ማለት ከሆነ ሰው ስር ልትሆን ነው የምትሄደው። ስለዚህ فلينظر أحدكم أين يضع كريمته። እስቲ ቢላሂ عليكم እገሌ ዘንድ ልትኖር ነው ሲባል አማራጭ ቢኖር ለልጃችን ጥሩ ሰው አንመርጥም? እሷ እዛ ዘንድ መሄድ አለባት። እነሱ ጥሩ ናቸው፣ ሰው አይበድሉም፣ እነሱ ጥሩ ናቸው፣ አላህን ይፈራሉ እንደምንለው ለልጃችንም ጥሩ ሰው ልንመርጥ ይገባል። አለበለዚያ አላህን ለማይፈራ ሰው ሰተናት ልጃችን እህታችን ብትሰቃይ አይከብደንም? ስለዚህ እዚህ ነገር ውስጥ መተባበር የለብንም። አላህን የሚፈራ ሰው ሲመጣ ግን ልንሽቀዳደም ይገባል። ይህ ነው። እዩ ቀይስና ሌይላ ሲባል መቼም መጅኑኑ ሌይላ ሲባል ኪታብ የሚያገላብጥ ሰው ሳያውቅ አይቀርም። እና ቀይስ ሌይላን ከልጅነቱ ጀምሮ ያውቃታል። ከዚያን በኸሊፋ ዘመን ነበር በመርዋን እና ቀይስ አባቱን ይነግረዋል፣ ሌይላን ወድጃታለሁ፣ ስለዚህ ሂድና አባቷ ዘንድ ሂድና ጠይቅልኝ። ሌይላ ቀይስን እሷም ትወደዋለች፣ እሷም ትመርጧለች። ቀይስም ሌይላን እጅግ ነው የሚወደው። የመውደዱ ብዛት እንዲህ የሚባል አይደለም፣ እጅግ ነው የሚወዳትና ከዛ በኋላ ሸሪዓውን ጠብቆ አባት ይሄዳል። የቀይስ አባት ሌይላ አባት ዘንድ ይሄድና ይሄን ያህል ግመሎች መህር እሰጣታለሁ፣ እባክህ ልጅህ ሌይላን ለልጄ ቀይስ ስጥልኝ ስጠኝ ብሎ ይለምናል። ግን የሌይላ አባት ይህንን ማድረግ አልፈቀደም። አንድ ሀብታም እጅግ ሀብታም ሰው ነበርና እሷን በእድሜ ብዙ የሚበልጣት፣ ከዛ በኋላ ለሱ ይድራታል። ለዚህ ሰው አልድርሽም ይልና ለዛ ለሀብታም ይድራታል። ከዛ በኋላ ቀይስ በዚህ ምክንያት አእምሮ ይነካል፣ ጭንቅላቱ ይነካል። ከዛ በኋላ በጣም እጅግ ተሰቃየሁ ይላል። በጣም ተቸገርኩ ይላል። አባቱ ቢመክረው እናቱ ብትመክረው እባክህ ቀይስ እባክህ ለራስህ እዘንለት ቢሉት ምንም ሊረዱት አልቻሉምና እሱ የሚፈልገው ሌይላን ማግባት ነው። ከሌይላ ባሻገር ሌላ ሴት አትታየውም። ሌይላም እንደዚሁ ቀይስን ነበር ትጠብቅ የነበረው። ግን ማትፈልገው ባል ዘንድ ሄደች። ምን ታይቶ? ሀብት ታይቶ። ሌይላ እድሜ ልኳን እንዳለቀሰች ዑምሯን ጨረሰችው። ምግብ እስክትተው ድረስ በጣም እጅግ እስክትጎዳ ድረስ ከስታ ጠውልግ ብላ መልኳ እስኪለወጥ ድረስ ቆየች። ቀይስ ሌይላን እጅግ ወዷት ስለነበር ሸሪዓውን ጠብቆ ሸርጡን ጠብቆ አባቱን ልኮ መህር አስቀድሞ ነው ስጡኝ ያለው። ግን ሀብት ታየ። በዚያ ጊዜ ምን ይላል ቀይስ? የሱን ስሜት ሰዎች ሳይረዱ ሲቀር እኔም አልፈልጋትን ሴት እኔ ልቤ ውስጥ ያልገባችን ሴት እንዴት አገባለሁ? ሴቶች ሁሉ ተሰብስበው ከኛ መካከል ምትመርጣት ካለች ዝግጁ ነን ሲሉት ቀይስ ግን አልታየውም። ናም ከሷ የበለጡ ቆንጆች ሊኖሩ ይችላሉ። ግን አላህ Subhanahu Wa Ta'ala እሷን እንዲወድ ጽፏልና ቀይስ እጅግ ሌይላን ይወዳል። ባይሆን ሰዎች አልተረዱትም። ሱብሃንአላህ በጣም በሚገርም መልኩ በሽዕር ያስቀምጠዋል። ሰዎች እንዳልተረዱት እሱ እየተሰቃየ እንደሆነ እንዲህ ይላል። ምን ይላል? كعصفورة في يد طفل يهينها تقاسي عذاب الموت والطفل يلعب ولا الطفل ذو عقل يرق لحالها ولا الطير مطلوق الجناح فيذهب. ምን ይላል? የኔ ሁኔታ እንዲህ ነው ይላል። እንዴት? ከዑስፉረቲን እንዳንዲት ድንቢጥ እንዳንዲት ትንሽ ወፍ ነው የኔ ሁኔታ። في يد طفل يهينها ያቺ ድንቢጥ ወይንም ትንሽ ወፍ በአንድ يد طفل በአንድ ህፃን ልጅ እጅ ያለች ስትሆን يهينها እጅ ይንቃታል፣ ይጫወትባታል። تقاسي عذاب الموت የሞትን ስቃይ ትሰቃያለች እሷ ሲያንገላታት ሲበጣጥቃት፣ والطفل يلعب ህፃኑ ልጅ ግን እየተጫወተ ነው። እኔም እንደዚህ ተይዣለሁ፣ እንደዛች ድንቢጥ ወፍ ነኝ ይላል። ولا الطفل ذو عقل يرق لحالها ለሷ እንዳያዝንላት ህፃን ልጅ ነው፣ አቅል የለውም እንዳያዝንላት። ስለዚህ እንደፈለገ ያንገላታታል እሱ እየተጫወተ። ولا الطير مطلوق الجناح فيذهب ولا الطير በራሪ ወፉም ድንቢጧም አይደለችም። مطلوق الجناح فيذهب ክንፉ ተለቆ እንዳይበር እንኳ ክንፉ ተይዟል። ምን ለማለት ነው? እኔ እሷን ወዳታለሁ፣ ሰዎች እኔን አልተረዱኝም። أقاسي عذاب الموت من حبها እያለ ነው። ምን ለማለት ነው? ይህ መጥቶ ወጣት የሆነ ለሷ ፊት የሚያደርግ የሚገጥም ልጅ እጅግ የሚዋደዱ እነሱን ግን አለያይቶ ሀብታም ካላገባሽ ማለት ይሄ አዛብ ነው። መጨረሻ ላይ ግን ምን ይሆናል? እሷም እያለቀሰች ከስታ ትሞታለች፣ እሱም እንደዚሁ ዋሎ ይሞታል። መጨረሻ ላይ ምን አለበት ባጋባናቸው ብለው ይጸጸታሉ ካለፈ ወዲያ። ይሄ በጣም የሚያሳዝን ነገር ነው። ሌላ አንድ በመምለካ በስዑድያ ውስጥ የተከሰተ እውነተኛ ክስተት ነው። ልክ እንደ ሌይላና ቀይስ አይነት ነው። አንድ ሴት ልጅ ነች፣ እጅግ ትወዳለች፣ ማግባት ትመኝ የነበረ ሴት ነችና ወጣት ነች። ሁሌ አንድ ሰው መጥቶ በጠየቀ ቁጥር ይሄ የለህም ይሄን የለህም እያለ ይመልሳል አባት። እሷ ግን ትፈልጋለች ብሎ ያው በቆይታ በድንገት ትታመማለች ሴት ልጅ። ከዛ በኋላ ሆስፒታል ገብታ አላህ Subhanahu Wa Ta'ala ያው የቀደረው አጀል ይመጣና በሞት አፋፍ ላይ ሳለች አባቴን ጥሩልኝ ትላለች። ከዛ በኋላ ለአባቷ እየተሽቀዳደመ ሲመጣ ያስተላለፈችው ቡሽራ አይደለም፣ እጅግ ለመቼም የሚጸጽት የሆነ ነገር ነው የተናገረችው። ምን አለችው? ያ አቢ፣ አባቴ ሆይ፣ ሐረመ አላሁ ዐለይከ አልጀነተ ከማ ሐረምተ ዐለየ ዘዋጅ፣ አባቴ ሆይ በእኔ ላይ ጋብቻን ሐራም እንዳደረግ አላህ ባንተ ላይ ጀነትን ሐራም ያደርግብህ ብላ ነው ህይወቷ ያለፈውና እንዲህ ያለ ነገር እንዲገጥመን ነው የምንፈልገው። ስለዚህ ሴት ልጆቻችን አላህን የሚፈራ ሰው ከነሱ ጋር የሚመጥን አብሮ የሚሄድ በእድሜ ተቀራራቢ የሆነ ሰው፣ ለምን? አዎ በእድሜ ተቀራራቢ መሆን አለበት። ለምን ሲባል ምን አለበት አንተን የምታጫውትህን እሷንም የምታጫውታት የሆነችን ቱላኢቡካ ወቱላኢቡሃ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በእድሜ የሚቀራረቡ አላህን የሚፈራ ጎበዝ ሰው በሚመጣበት ጊዜ ልንድር ይገባል። ይሄ ነው። ሌላኛው ነሲሐቱን ኢለል ሙጅተማዕ الإسلامي እንዳለ ለሙስሊሙ ህብረተሰብ የታሰበ ነሲሐ። አላህ Subhanahu Wa Ta'ala ወአንኪሑ الአያማ ሚንኩም والصالحين من عبادكم وإمائكم ብሎ ይላል። ወአንኪሑ الአያማ ሚንኩም ከናንተ መካከል ያላገቡትን አጋቧቸው። ስለዚህ ሽማግሌዎች ሁኑ፣ የምታገናኙ የምታሳዩ፣ እገሌ አለች ማግባት ከፈለክ እገሌ ሊያገባሽ ይፈልጋል እያላችሁ የትዳር ደላሎች ሁኑ፣ የትዳር ጠቋሚዎች ሁኑ። አጅር አለ። የአላህ Subhanahu Wa Ta'ala ትእዛዝ ነው። እንዲሁም ደግሞ እገሌን አግባት እገሌን አግቢው ብቻ ሳይሆን አግባት እኔ ይሄን እችልሃለሁ፣ አግቢው አይዞሽ እኔ ይሄን ሰጠዋለሁ፣ ከዛ የሆነ ነገር ትችላላችሁ። ይሄ ነው። ምንድነው? ልክ እንደ ሰዎች ሴቶች እምብርታቸውን ከፍተው እየሄዱ ነው። የሴቶችን አካል እያየን ነው። ፈተናው በዝቷል፣ እጅግ በዝቷል። በቴሌቪዥን፣ በፖርኖግራፊ፣ በተለያዩ መጽሔቶች አይን ካልታወረ በስተቀር የተከፈተ አይን ሊድን የማይችልበት ስንት ፈተና በሞላበት ምን አለ ብንረዳቸው ወንድሞቻችንን፣ ምን አለ ብናበረታታቸው። ይሄ ነው። ስለዚህ ተቆጠቡ። ይሄ ነው። እዚህ night club አለ። በጣም የሚገርመው ኤድስ አገር ሊፈጅ ነው፣ አበቃ አለቀልን ይባልና ከተስጠነቀቀ በኋላ የሚቀጥለው እልም ያለ የፍቅር ዘፈን ነው የሚጋበዘው። እንዴት ያለ አስተሳሰብ እንደሆነ ባይገባንም ምን ለማለት ነው? Night club አለ፣ አልኮል አለ፣ ጫቱ አለ፣ ሺሻው አለ፣ እጽ አለ። ሴቶች ተገላልጠው ነው የሚሄዱት። ሙዚቃው አለ፣ ጆሮ የሚያደነቁር፣ ሴቶች የሚለብሱት ልብስ እጅግ አይን የሚያሳውር አይነት ሆኖ እዚህ ሁሉ ፈተና ውስጥ ገብቶ አንድ ሰው ታቀብ እንዳትቀርብ ማለት አንድ ሰው ወንዝ ውስጥ ጥሎ ተጠንቀቅ እንዳትረጥብ ከማለት አይለይም። ስለዚህ አንድ ሰው በአይኑ ይረታል፣ አንድ ሰው ስሜቱ ይወሰውሰዋል። እንርዳው ነው። አንኪሑል አያማ፣ ያላገቡትን አጋቡ። ስለዚህ አባት ልጅህን፣ ወንድ ልጅህን፣ የደረሰ ልጅህን ትንሽ ርዝቅ ካለው ስጠው፣ የሆነ ነገር እርዳው፣ ያግባ። ይሄ ነው ትልቁ እርዳታ። ሴት ልጆቻችን ካሉ ለነሱ ጥሩ ባል እንፈልግላቸው። ይሄ ነው እርዳታ። አለበለዚያ ገሌ አላገባም አታገባም አንተ ብሎ በባዶ ሜዳ መውቀስ ይሄ ተገቢ አይደለም። ስለዚህ ሀያቢና ሰዎችን ለማጋባት፣ ሀያቢና የላጤዎችን ቁጥር ለማመናመን፣ ሀያቢና ሁለት ላጤዎች በአንድ ቀን ይሞታሉ፣ አንድ ወንድም ወይ አንድ እህት ስታገባ። አዎ፣ ስለዚህ ሰዎችን ልናግዝ ይገባል። አላህ Subhanahu Wa Ta'ala ወአንኪሑ አልአያማ ሚንኩም ይላል።
إن يكونوا فقراء يغنهم الله من فضله ይላል። እዩ በኢስላም أيها الإخوة፣ በኢስላም ረህባንያ ማለት ምንድነው? ባህታዊነት። በኢስላም ምንኩስና፣ በኢስላም ከሴቶች መራቅ አይወደስም፣ በፍጹም አይወደስም። نعم አይወደስም። ለምን ሲባል አዎ የሚበላ ሰው፣ የሚጠጣ ሰው፣ ስሜት ያለው ሰው እንዴት አላገባም ይላል። ይህ አጂብ ነው። ራሱን እየሸወደ ነው። ራሱን እያስጨነቀ ነው። ነብዩ ሰለላሁ ዐለይሂ ወሰለም ዑስማን ኢብኑ መዝዑን የተባለ ሰው የተባለ ሰሃቢይ እኔ ተበቱል አደርጋለሁ፣ ከሴቶች ፍጹም መቋረጥን እቋረጣለሁ፣ በራሴ ላይ ሴቶችን ሐራም አደርጋለሁ፣ አላገባም ብሎ ሲል ነቢ ስ ሰለም አውግዘውታል። ነቢ ስ ሰለም لا رهبانية في الإسلام፣ በኢስላም ባህታዊነት የለም፣ በኢስላም ምንኩስና የለም፣ በኢስላም ከሴት መታቀብና ለብቻ መኖር አይቻልም። ይሄ ነው የተባለውና ማግባት ሱና ነው። ሰዎችን ልናበረታታ ይገባል። ህብረተሰቡን ወደዚህ ልንለውጠውና ወደ ትዳር ልንገፋፋው ይገባል ነው። ይህ ነው ነሲሐው። አላህ ስብሓነሁ ወተዓላ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ ቱሐሪሙ ጠይባት ማ አሐለ ላሁ ለኩም፣ አላህ ለእናንተ የፈቀደውን ሐላል ያደረገውን መልካም ነገር በራሳችሁ ላይ እርም አታድርጉ ይላል። አላህ ኒካህን ሐላል ነው፣ አላህ ኒካህን የተወደሰ ነው ብሏል። ለምን በእኛ ላይ ሐራም እናደርጋለን? ተተዘወጅ ለምን አታገባም? አግባ ያ አኺ። ጠይብ ነው። ጠይብ ማለት ምንድነው? ኩሉ ማ የተለዘዙ ቢህ ልኢንሳን፣ የሰው ልጅ የሚደሰትበት የሚረካበት ሐዘኑን የሚረሳበት ነገር ሁሉ ጠይብ ነው። ከምግብም የሚጣፍጥ ከህይወት የሚጣፍጥ የሚያጓጓ ነገር ነው። አላህ ላ ቱሐሪሙ ነው የሚለው፣ በራሳችሁ ላይ ሐራም አታድርጉ፣ ወላ ተዕተዱ፣ በነፍሳችሁ ላይ ድንበር አትለፉ ይላል አላህ Subhanahu Wa Ta'ala። ድንበር ማለፍ የለብንም። እዩ አንድ መነኩሴ ናቸው ይባላል። የምንኩስናው ህይወት አልጣማቸውምና ወደ ውጭ ወጥተው ሴት ያገባሉ። ቆንጆ ሴት ያገቡና ከዛ በኋላ ቆንጆ ልጅ ይወልዳሉ። አንድ በገዳም የሚያውቃቸው ሰው ይመጣና ምን ነው አባ ነውር አይደለም እንዴት እንዲህ ያደርጋሉ ብሎ ሲላቸው፣ ምነው ልጄ ብዙ ተባዙ ምድርን ሙሏት አላለምን ብለውታል። ታዲያ እንዴት ነው መባዛት የሚቻለው ምድርን መሙላት? ይሄ ዓቅል የሚያስበው አስተሳሰብ አይደለምና ሰው ልጅ ማግባት አለበት። ፊ ሸሪዓት ልእስላም ጋብቻ የግድ ነው። ጋብቻ የግድ ነው። አላህ ላ ቱሐሪሙ ጠይባት ማ አሐለ ላሁ ለኩም፣ አላህ ሐላል ያደረገውን ነገር በራሳችሁ ላይ ሐራም ታደርጋላችሁ ነው የሚለው። አታድርጉ። ወላ ተዕተዱ፣ በነፍሳችሁ ላይ ድንበር አትለፉ። ኢነላሃ ላ ዩሒቡ ልሙዕተዲን፣ ነፍሱን የሚጨቁን ሰው እየፈለገች ነፍሱ የሚጨቁናትን ሰው አላህ በነፍሱ ላይ ድንበር የሚያልፍን ሰው አላህ አይወድም እያለ ነው። ሱብሓነላህ። ስለዚህ አላህ ሐላል ያደረገውን ነገር ተሽቀዳደሙ። ይህ ነው ዲን ማለት። ስለዚህ ጋብቻ አላህ እጅግ አወድሶታል። ነቢ ስ ሰለም እጅግ አወድሰውታል። የነቢያት ፈለግ ነው ተባለ። ጋብቻ ውስጥ ክብር አለ። ጋብቻ ውስጥ ደስታ አለ። እነኚህን ምክሮች ከተገበርን፣ የነቢ ስ ሰለም ቃል ከሰማን፣ የአላህ ስብሓነ ወተዓላ ምክር ከሰማን ደስታ አለ ጋብቻ ውስጥ። ሱብሓነላህ። እንዴት ያለ ጋብቻ የሚወለድ ልጅ ከምንም በላይ ልጁ ይጎዳል፣ እኛም እንጎዳለን። አንዲት በምዕራብ ዓለም ውስጥ የምትኖር ሴት በዚህም ፓርቲ አንድን ሰው በሌላኛው ፓርቲ ሌላኛውን ሰው ባል የሚባል የላትም፣ ሺ ነው ባሏ። ከዛ በኋላ ልጅ ተወልዶ አባቴ ንገሪኝ፣ ተወኝ እባክህ፣ በየትኛው ፓርቲ እንዳረገዝኩ አላውቅም፣ በየትኛው ፓርቲ እንደተረገዘ አይታወቅም። ልጁ ብዙ ናቸዋ። ምናልባት ከማታውቃቸው በዛች ለሕዛ በዛች ቅጽበት ከተዋወቀቻቸው ወንዶች ሊሆን ይችላል። ስለዚህ ያለ አባት አባቱን የማያውቅ ልጅ መውለድ ይሄ አያሳዝንም?
አለበለዚያ ደግሞ ጋብቻ አልፈልግም ብሎ እጅግ መቆጠብ። ከዛ በኋላ ባረጁ ጊዜ ኡማህ የሚል የለም፣ ባባ የሚል የለም። ሱብሃንአላህ ወላሂ ያ አኺ እኔ ያስደስተኛል። ልክ ቤቴ ስገባ ልጆቼ ባባ እያሉ ሲሽቀዳደሙ አንዱ ጫማዬን ሌላኛው ካልሲዬን እንዲህ እያደረጉ እኔ እኔ እየተባባሉ ከዛ በኋላ እግንትን አምጣ ይሄን ቦርሳዬን እዛ ጋር አድርስ ሲባል አያስደስትም? አላህ ሐላል አላደረገውም። ስለዚህ ለምን ራሳችንን ልጆችን በራሳችን ላይ ሐራም እናደርጋለን? ለምን ማግባትን ሐራም እናደርጋለን? ስለዚህ ለምንድን ነው እንዲህ ያለ ስራ የምንሰራው? ለምንድን ነው የምንቆጠበው? ምን ይባላል? If you marry, marry on time። ካገባህ በጊዜ አግባ። ካረጀህ በኋላ አ አ ትላለህ። ልጅህ እንኳ ቢያጠፋ መሯሯጥ አትችልም። ያን ጊዜ መያዝም አትችልም። ሼባው መጣ ይልሃል። ይሄ ነው እቻ ጁዛ መጣች ይባላል። በጣም ይደብራል። ስለዚህ ካገባን በጊዜ ማግባት አለብን። አንድ ታሪክ ልንገራችሁ። አንድ ልጅ ከትምህርት ቤት በጣም እጅግ እየዘገየ ይወጣል። ከዛ በኋላ ለምንድን ነው የምዘገየው ብሎ ይጠይቀዋል አባቱ። እንዲህ ተብሎ ልጅ ሲጠየቅ ምን ይላል? እኔ ምን ላድርግ ሼባው መጣ እያሉ እያበሸቁኝ ነው አለ። ለካስ አባትየው እጅግ ቆይቶ ነው ያገባውና ሼባው መጣ፣ ልጁን ከትምህርት ቤት ሊወስድ የሚመጣው እሱ ነው፣ ሽማግሌው መጣ እያሉኝ እያበሸቁኝ ነው ይላል። በልጆቻችን ሳይኮሎጂ ላይ የምናመጣውን ነገር እንመልከት እንጂ። ስለዚህ አንድ ሰው ያለ ጋብቻ እጅግ ረጅም ጊዜ ከቆየ ምንድነው የሚሆነው? ይደብራል። ኡፍ በቃ ግማሽ እድሜን በዚህ ፈጅቻለሁና ቢቀርብኝ ነው የሚሻለው ካሁን በኋላ ይላል። ኃላፊነት መሸከም አይወድም። ጨካኝ ነው የሚሆነው። ስለዚህ ምንም ራህመት የለውም። ስለዚህ ያገባ ሰው ካለ አንተ ልጅ የለህም ይባላል፣ ለልጅ ያዝናል። ያላገባ ላልወለደው ልጅ ያላዘነ ምን እዝነት ያውቃል? ስለዚህ ማግባት አለብህ፣ ማግባት አለብህ። ሐያ أقبل على الزواج، حيا بك الزواج فيه سعادة وفيه بركة وفيه رزق. تعال على الزواج، تعالي إلى الزواج ብዬ መልእክቴን በዚሁ ደመድማለሁ። وصلى الله وسلم على نبينا محمد وعلى آله وأصحابه وسلم تسليما كثيرا. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان. اللهم زوج شباب المسلمين، اللهم زوج شابات المسلمات يا ذا الجلال والإكرام. اللهم ارزق إخواننا أزواجا صالحات، وارزق أخواتنا أزواجا صالحين يا ذا الجلال والإكرام. اللهم حقق رجاءنا فيك، وصل اللهم وسلم وبارك على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. والسلام عليكم ورحمة الله وبركاته.